ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? በዛሬው ዕለት አንድ ፕሮግራም ላይ ጠዋት ተገናኝተናል። ነገር ግን አሁን የጉዳዩ አሳሳቢነት በጣም በጣም ከፍተኛ ደረጃ የደረሰበት የሆነው የአባይ ግድብ የመሞላት ጉዳይ ላይ የኢትዮጵያ የመስኖና የውሃ እንዲሁም የኢንጂነር ምንድነው የኃይል ማመንጫ ሚኒስትር የሆኑት አቶ ስለሺ በቀለ ጠዋት ላይ አንድ መግለጫ ሰጥተው ነበረ። የኢትዮጵያ ቴሌቪዥን እንደዚሁም የአረቡም ዓለም ቴሌቪዥኖች በሙሉ አንዳንድ በዛ ጉዳይ ላይ ተንተርሶ ውሃው መሞላቱ ዙሪያ ላይ የተለያየ ነገር ካሉ በኋላ እንደገና ደግሞ ለማለት የተፈለገው በዚህ መልኩ ነው በሚለው ተስተካክሎ እንደነበረ እናያለን። ብቻ በአጠቃላይ በዛ ዙሪያ ላይ ማለት የምንፈልገው ማለት የምንችለው ነገር ምንድን ነው በሚለው ዙሪያ በጣም ከብዙ ቴሌቪዥኖች ጋር ዛሬ ስንነጋገር ነው የዋልነው። በአጋጣሚ ይህ የአሁኑ የምተረጉመው ሶስተኛው አልጀዚራ ላይ ዛሬ ብቻ የቀረብኩበት የሆነው አልሐሳድ የሚባለው ፕሮግራም ነው። ከዛ በፊት አልመሳኢያ፣ ከዛ አልእኽባርያ የሚል ሁለት ፕሮግራሞች ላይ እንደዚሁ ነበረን። ግን ጠቅለል ያለውና ብዙውን የሚያካትተው ይሄ ከመሆኑ አኳያ ይሄን መርጬላችኋለሁ። እንደዚሁም ቢቢሲ ለንደን እነሱም ጋር እንደዛው አንድ ፕሮግራም ነበረን። በተጓዳኝ ሌሎች ወንድሞቼም እንደዛው በተለያየ ጊዜያቶች ደግሞ ገብተው ፕሮግራሞች ተሰርተዋል። ስለዚህ ጠቃሚ ነው። በጣም አዳዲስ ነገሮች አሏቸው የምላቸውን ነገሮች ወይም ሀሳቦች በሙሉ አምጥቼ አሰማችኋለሁ። እንደተለመደው ወደ ፕሮግራሙ ከመግባቴ በፊት እኔም እናንተም አንድ ላይ ሆነን የተወሰነ share የማድረግ እና ወንድሞች እህቶች እንዲሳተፉበትና ብዙዎች እንዲቀላቀሉን እናድርግ። ከዛም ያው ሁሉም እንዳያመልጠው የምንችለውን እናድርግ። ከዛ በኋላ ጀምራለሁኝ። በነገራችን ላይ የኢትዮጵያ ቴሌቪዥን ይሁን እንደዚሁም ደግሞ የኢሳት ቴሌቪዥን ላይ እንደዚሁ በዚህ ጉዳይ ላይ እንደዚሁም ከሱ በፊትም ደግሞ ቪኦኤ ላይ በዚህ ጉዳይ ላይ የተወሰኑ ነገሮች ተነግረው ስለነበረ እናንተ ጋር የተወሰነ ወሬው አለ። ስለዚህ ብዙ በጣም ትልቅ ነገር የምጨምርላችሁ ላይኖር ይችላል። ግን በውይይት ሂደት ግን ብዙ የምናያቸው ነገሮች አሉ ብዬ አምናለሁኝ። ስለዚህ ሁላችሁም እንግዲህ share እንዳደረጋችሁ በማሰብ እናም በውይይቱ ሂደት መሀል መሀል ላይ በጣም አስፈላጊ ነው ወሳኝ ነው የምለውን ነገሮች እየጨማመርኩኝ እንግዲህ ወደ ትርጉሙ እንግባ። እንደነገርኳችሁ እንግዲህ ይህ የአልጀዚራ አልሐሳድ የሚባል ፕሮግራም፣ አልሐሳድ ማለት የስብስብ ማለት ነው። የተወሰኑ ሀሳቦችን አሰባስቦ በዛ ላይ ወሳኝ የሚባሉ ነገሮችን መወያየት ነው። ስለዚህ ወደዛ እንሂድ።
هي لحظة الحقيقة إذن. إثيوبيا تعلن البدء الفعلي لتعبئة خزان سد النهضة.
እንግዲህ ዋናው ሰዓት መጥቷል። ኢትዮጵያ ውሃ መሙላቷን አሳወቀች ትላለች።
المنعرج الحاسم جاء بعد يوم من فشل مفاوضات مصرية سودانية إثيوبية بشأن السد.
ይህ ጉዳይ የተፈጠረው በትላንትናው ዕለት የኢትዮጵያ የሱዳንና የግብጽ በአፍሪካ ህብረት የተያዙትን ስብሰባ የመጨረሻ ቀንና በዛ ውይይትም ላይ የረባ ነገር አለመከሰቱን ሁሉም በገለጹበት ሰዓት ላይና ፋይላቸው ወደ ደቡብ አፍሪካ እንደሚላክ ከወሰኑ በኋላ ነው።
ماذا عن ردود الفعل؟
እንግዲህ ለዚህ አይነቱ መግለጫዎች ምን አይነት ምላሾች አሉ ከኢትዮጵያው ማለት ነው። ለዚህ አይነቱ መግለጫ ምን አይነት እይታዎች አሉ ነው።
وزارة الري والموارد المائية السودانية رفضت أي إجراءات أحادية يتخذها أي طرف.
በሱዳኖች በኩል የመስኖ ሚኒስትሩ በፊትም እንደተለመደው ብቻዋን ኢትዮጵያ በምትወስደው ነገሮች ላይ ወይም ግብጾች አንስማማም የሚለው አቋም ላይ እንዳሉ ናቸው።
ماذا عن مصر التي تعتبر مياه النيل قضية وجودية؟
ግብጽስ ውሃው የህይወት ጉዳይ ነው የምትለው ምን አለች?
طلبنا إيضاحات عاجلة ورسمية من الحكومة الإثيوبية بشأن مدى صحة بدء تعبئة السد.
በእኛ በኩል ኢትዮጵያዎችን ትክክለኛ የሆነና በዚህ ጉዳይ ላይ ውሃ ሙሌቱን ላይ የወሰዱትን እርምጃ ማወቅ እንደምንፈልግ ጥያቄ አቅርበናል ብለዋል የግብጽ ባለስልጣኖች።
الكلام هذا هو للمتحدث باسم الخارجية المصرية.
ይህ ንግግር የውጭ ጉዳይ ሚኒስትሩ ቃል አቀባይ የሰማነው ወሬ ነው።
هذا هو الرد المصري
ይህና የግብጾች መልስ ምንድን ነው?
فقط.
እና ይሄ ብቻ ነው የምትሉት ብላለች ማለት ነው።
ما هي الدوافع الإثيوبية وراء اتخاذ هذه الخطوة؟
ከኢትዮጵያ ጀርባ ምንድነው ያለው ይህንን አይነት እርምጃ ከመውሰድ አኳያ?
وإلى أي مدى يمكن أن يمضي السودان في معارضته بعد إشارات إيجابية من الخرطوم بشأن السد؟
በግድቡ ዙሪያ ጥሩ ምልከታ የነበረው ሱዳን ትንሽ ሀሳብ የመቀየር ነገር ይታያል፣ ግን ያ ነገር እስከ መቼ ይቀጥላል የሚል ነው።
وما هي خيارات القاهرة؟ ومن
የግብጽስ አማራጮች ምንድን ናቸው?
المسؤول عن وضع مصر في مأزق يتعلق بتهديد شريان حياة ملايين المصريين؟
ብዙ ሚሊዮን ህዝቦችን ህይወት የሚወስነው ጉዳይ ላይ ማን ነው ተጠያቂው?
لم يعد ملء سد النهضة افتراضا تتجادل بشأنه الدول الثلاث،
የግድቡ ጉዳይ ሶስት ሀገራቶች የሚወያዩበትና አንዳንድ ሀሳቦች የሚለዋወጡበት ብቻ አልሆነም።
إثيوبيا والسودان ومصر، بل صار حقيقة ماثلة.
እንዳውም በቃ ግድ የሆነ የማይጋፉት ሀቅ ሆኗል።
إنها اللحظة التي انتظرها الشعب الإثيوبي طويلا،
በጣም ለብዙ ጊዜ የኢትዮጵያ ህዝብ ሲጠብቀው የነበረው ነገር።
يقول وزير الري الأثيوبي. فقد جعلت إثيوبيا من السد عنوانا لنهضتها وربما
የኢትዮጵያ ይህንን ግድብ በተመለከተ የወደፊት የብልጽግና የልማቷ ትልቅ በር አድርጋ የምትጠባበቀው ነው።
شرطا لها في تعبيرات مسؤوليها، وعلى رأسهم رئيس وزرائها أبي أحمد.
በተለይም በረኢሰል ውዘራ ወይም የጠቅላይ ሚኒስትሯ ዶክተር አብይ እንደተገለጸው ሁሉ
لقد وضع الأمر الواقع الذي أنشأته إثيوبيا نهاية لمسيرة من المفاوضات امتدت لنحو 10 سنوات
ለ10 ዓመት ሲታሽ የቆየውን የውይይት መስመር የቆረጠና ወደ ዋናው የገባ ጉዳይ ሆኗል።
بين الأطراف الثلاثة، كان آخرها الاجتماع الذي انتهى دون اتفاق في 13 من هذا الشهر،
በሶስቱ መሃል በዚህ ወር 13ኛው ቀን ላይ የመጨረሻው ቀን ሆኖ ነበር።
وضم اللجان الفنية والقانونية لمفاوضات سد النهضة
በግድቡ ዙሪያ ከባለሙያዎች፣ ባለህጎችና አንዳንድ ባለስልጣኖች የተወያዩትን ማለት ነው።
بمشاركة الدول الثلاث وبرعاية من الاتحاد الأفريقي وحضور
ይህ ሁሉ በአፍሪካ ህብረትና ሌሎች ሶስት ሀገራት እንዲሁም ሌሎችም ታዛቢዎች በተገኙበት የነበረው ስብሰባ ሁሉ ማለት ነው።
لخبراء ومراقبين دوليين. والخلاف بين إثيوبيا ومصر وبدرجة أقل مع السودان بشأن سد النهضة كان يتعلق دائما بالجوانب التشغيلية
በአብዛኛው ከግብጽ ጋራ በትንሹም ከሱዳን ጋራ የነበረው የልዩነት ሁኔታ የግድቡ ወደ ስራ አገባብ ዙሪያ ላይ ነበር።
والطاقة التخزينية لهذا السد.
እንዲሁም በዚህ የግድቡ ካዝና የሚይዘው የውሃ መጠን ላይ ነበር።
فمصر أنشأت خطابا سياسيا تقول خلاصته إن السد مهدد وجودي لها، بيد
ግብጾች የህይወታችን ትልቅ ጉዳይ ነው ብለው ይወስደውታል።
أن إثيوبيا ظلت تنفي عن سدها أن يكون مهددا لأحد في السودان أو مصر.
ኢትዮጵያ ደግሞ ግድቡ ለሱዳንም ሆነ ለግብጽ ፈጽሞ ምንም አይነት ችግር ያለው ነው ብላ አላመነችምም። ይህንንም ስታስረዳ ቆይታለች።
وقدمت إثيوبيا مقترحا لحجز المياه في السد بما مقداره 74 مليار متر مكعب
ኢትዮጵያ ለዚህ ግድብ መያዣ የሚሆን ውሃ የሚያዘው ወደ 74 ቢሊዮን ሜትር ኪዩብ እንደሆነ አሳውቃለች።
على مدى 7 أعوام،
ይህም በ7 ዓመት የሚሞላ ይሆናል።
مع مراعاة تقلبات فصل الأمطار
በዝናብ ባለመጣ ጊዜዎች የሚኖሩትን ጉዳዮች ሁሉ ታሳቢ በማድረግ።
المتراوحة بين كثرة وقلة. لكن مصر رفضت المقترح متمسكة بما تصفه بحقوقها التاريخية في مياه النيل، وهي
ግብጾች ደግሞ የታሪካዊ ድርሻችን በሚለው ሀሳባቸው ይህንን ሀሳብ ሳይደግፉት ቆይተዋል።
55 مليارا و500 مليون متر مكعب
55.5 ቢሊዮን ሜትር ኪዩብ ይደርሰናል ነው የሚሉት።
من المياه بموجب اتفاقية عام 59 من القرن الماضي. بل
ባለፈው century የነበረና በ1959 በተገለጸው የሆነው የስምምነት መሰረት።
إن مصر تؤسس فكرة الحق التاريخي على اتفاقيات يعود بعضها إلى القرن التاسع عشر، تحديدا اتفاقية تمت في عام 1891 بين بريطانيا وإيطاليا التي كانت تحتل إثيوبيا وأريتريا. وتلك اتفاقيات كانت تخاطب مصالح الدول الاستعمارية،
ይህ ሁሉ የሆነው በዛ ጊዜ በጣም ድሮ በ19 century ው በ1880 ምናምን በኢጣሊና በእንግሊዝ መካከል እንግሊዝ የጣሊያኑን የምስሩን ወይም የግብፁን፣ ጣሊያን የኢትዮጵያውን ወክለው በተፈራረሙበት ጊዜ ይላል።
فلا الأرض ولا شعوبها كانت تعني شيئا في حسبة المصالح تلك.
በዛ ጊዜ ህዝቦችም ሆኑ የጥቅማቸው ጉዳይ ላይ ምንም ታሳቢ ባልነበረበት ጊዜ ብሏል። አስምሩበት።
ومع ذلك فقد تهاوت مقولة الحق التاريخي بتوقيع الرئيس المصري عبد الفتاح السيسي في الخرطوم في عام 2015 على اتفاقية
ይህ ታሪካዊ ድርሻችን የሚሉትን ነገር ግን መጨረሻ ቀኑ ያበቃው የአልሲሲ በካርቱም ተገኝቶ ከኃይለማርያም ደሳለኝና ከአቶ ኃይለማርያም ደሳለኝና ከአልበሺር ጋራ የተፈራረሙ ጊዜ ነው።
إعلان مبادئ بناء وتشغيل سد النهضة التي لم ينص فيها على حقوق تاريخية أو اتفاقيات سابقة.
በፊት የነበረውን ታሪካዊ ድርሻም ሆነ ሌላም ዝርዝርና ይህ ደርስሻል የሚለው حصص እያሉ የሚጠሩት 55 የሚሉት እሱ ሁሉ ባልተጻፈበት ሁኔታ ወይም በተረሳበት ሁኔታ።
كانت تلك غفلة السيسي الكبرى وهو الحكيم التي جعلت كل شيء ممكنا لإثيوبيا،
ይህ ነበር የአልሲሲ ጥበብ ይሉታል። ግን ኢትዮጵያን ነበረ የጠቀመውና ወደ ልዩ የሆነ ስርዓት እንድትዘል ያደረጋት ይላል።
مواصلة بناء السد وتشغيله وملؤه. وقد
እንግዲህ በተለይም በግድቡ ስራ ከዛም በስራዎቹና በመሙላት ጉዳይ ሁሉ ፍቃድ የሰጠ ማለት ነው።
اعتبر سياسيون وخبراء مياه وأمن مصريون الاتفاق بمثابة خطأ استراتيجي فادح، إذ
ግን አንዳንድ ግብጾች ደግሞ በዚህ ጉዳይ ላይ ትልቅ የሆነ የስትራቴጂ ስህተት ብለው ወስደውበታል።
لم يأخذ فيه السيسي برأي أحد. وقد
ሲሲ ማንንም ሳያማክር ብቻውን ያደረገው ይሉታል።
أكد لمنتقديه أن لا خوف على حقوق مصر، وهو يملك تأثيرا كبيرا على الإثيوبيين وقادر على إقناعهم بأسلوب يعرفه هو. كان
እሱ በሚያውቀው system ኢትዮጵያኖችን አሳምኖ ከእንደዚህ አይነቱ ፊርማ ማምለጥ እየቻለ ሳያመልጥ ቀርቶ ፈርሞ ጉድ ሰራን ይላሉ።
على المصريين أن ينتظروا 3 أعوام ليروا طريقة السيسي في إقناع الإثيوبيين بمصالح مصر.
والله.
ከዚህ በኋላ ለ3 ዓመት ሲጠብቁት የነበረው እና ምን አይነት ማለት በ1915 ላይ ወይም 2015 ላይ ከተፈራረሙ በኋላ ከዛ 3 ዓመት ጠበቁት ይላል። ሲሲ ምን የተለየ ነገር አምጥቶ ነው ለግብጾች የተሻለ ነገር የሚያመጣው ብለው ሲጠብቁት
والله والله
لن نقوم بأي ضرر، نقوم بأي ضرر
لن نقوم لن نقوم بأي ضرر
የተሻለውን ነገር ማስማል ነበረ ብሎ ሊለን ነው።
للمياه في مصر.
እንግዲህ አልጀዚራ ራሱ ምን ያህል
للمياه في
مصر.
twist እንደሚያደርጉ ምን ያህል እንደሚጫወቱ አስቡት። ያው የአረቡ ዓለም ከአረቡ በተለይ ግብፁ ምን ያህል ተጽዕኖ እንዳሳደሩም በዛው የምናይበት ነው።
ለዚህ ነው የኛ ኢትዮጵያውያኖች አረብኛ በጣም ወሳኝ ነው። እንደዚህ አይነቱ ታላላቅ የሆኑ ሚዲያዎች ላይ ገብተን መስራት እንችላለን። አሁን የሚታየኝ ይሄ ነው። በደንብ ብዙ ወንድሞች ችሎታው እንዳላችሁ አውቃለሁኝ። በደንብ አድርጋችሁ ጠንክራችሁ እንዲህ አይነት ቦታ ላይ ብትገቡ ማን እንደምትጋብዙ፣ ምን አይነት መግቢያ እንደምታነቡ ምናምን የምትወስኑት ትሆናላችሁ ማለት ነው። አሁን ግን ሌሎች ይወስኑባቸዋል።
مصر.
أما السودان المتأرجح دوره بين كونه شريكا ووسيطا،
ሱዳን ግን እያነከሰ አንዴ እዚህ አንዴ እዚህ የሚል አቋሙን ይዞ እየተጓዘ ነው ይላል።
فهو ليس بخاسر شيئا من السد،
ምክንያቱም ከዚህ ግድብ ምንም የሚከስረው ነገር የለም።
فيمكنه استعادة 6 مليارات متر مكعب من المياه كانت تذهب كل عام لمصر منذ عام 59 من القرن الماضي.
እንደውም ለድሮ በጣም ለብዙ ጊዜ 600 ምናምን አካባቢ የሚደርስ ሚሊዮን የሚደርስ የሆነ የውሃ ድርሻ ወደ ግብጽ ከመሄድ ትንሽ ያግድለትና ለራሳቸው መጠቀም ይችላሉ ይላል።
كما يمكنه الاستفادة من الطاقة الكهربائية التي يولدها السد. إنها
እንዲሁም ይህ ግድብ ከሚወልደው ብርሃን ወይም መብራት ተጠቃሚ ይሆናል
فرصة السودان لاستغلال ملايين الأفدنة الصالحة للزراعة التي تنوه بذكرها التقارير الاقتصادية عربية وعالمية. والراجح أن
እና ከዚህም ውሃም እንዲሁ ለተለያዩ ለእርሻዎች ምናምን የሚጠቀምበት ይሆናል።
حالة الصراع على النيل الأزرق الذي يقوم عليه السد وعلى نهر النيل كله تغيب معطيات الواقع بمقاربات غير عقلانية، فجدل المياه المتذرع بالحقوق التاريخية يتجاهل حقيقة أن تاريخ النيل بدأ في الجنوب قبيل انحداره شمالا،
በፊት በታሪካዊ መብታችን እየተባለ በግብጽ ሲነገር የነበረው ነገር አሁን ተንሸራቶ ወደዛ መሄዱን ረስተዋል ይላል። እንግዲህ የኢትዮጵያ ሁኔታንም በደንብ በዛው ያሳዩ ነው። እንግዲህ ወንድሞች እህቶቻችን እንደዚህ ስዕሉ ላይ እንደሚታየው ትንሽ ላቆየው ፈለኩኝ። እንደምታዩት በተለይ የ77ቱ ድርቅ፣ ከዛም በኋላ ያለው እስካሁን ድረስ ያለው በቀደም መሐመድ አልዓሩሲ ሲያሳየን የነበረው እናት እንጨት ተሸክማ በጀርባዋ ስትሄድ የነበረው እና ይህንን ፎቶ ያየ ሰው ይህንን እናቶች እና እህቶች ልጆቹ የሚጠቡት የላቸውም ይላል አንድ ገጣሚ ያስታውሰኛል። يموت الطفل في أحضان أم تهدهده وقد جف الحليب بكت حزنا عليه بغير دمع وأين الدمع والظمأ النصيب ይላል። እናት የምታጠጣው ወተት ስለሌላት ልጇ የሚጠባው ነገር ስለሌለ ታለቅሳለች ይላል። እንደምታዩት ግን ማልቀስ ደግሞ ከሆነም ያለ እንባ ነው የምታለቅሰው። ምክንያቱም እንባውስ ከየት ይመጣል ይላል። ምክንያቱም የምትጠጣው ውሃም የላትም፣ እንደገና በረሃብ ውስጥ ነው ያለችውና እነዚህን ያየ ሰው ስለ አባይ ጉዳይ ሲነሳ በአባይ ጉዳይ ላይ የምንሰራውን ስራም ሆነ በአባይ ጉዳይ ላይ አሻራውን ላለመጣል አለመሞከር በእውነቱ በጣም በጣም የሚከብድ ነገር ነውና ይህ እንግዲህ ይህንን ፎቶ በጣም እንየው፣ በጣም እንየው። እንደዚህ ነው። ይህንን ህዝባችንን ነው ከዚህ አውጥተን ወዴት ነው የምንወስደው ብለን የምናስበው።
وأن إثيوبيا بعدد سكانها الذي يتجاوز 110 ملايين نسمة قد جربت المجاعة مرارا،
ኢትዮጵያ በ110 ሚሊዮን የሚደርሱ ህዝቦቿ በጣም ለብዙ ጊዜ እና ለረጅም ጊዜዎች የረሃብን ምንነት በደንብ ያወቀችና በደንብ ረሃብን የተጋተች የሆነች ሀገር ይላል።
وهي مهدد وجودي كبير كالذي
ስለዚህ ለሷም የመኖርና ያለመኖር ጥያቄ መሆኑን ይወቁላት የሚል ይመስላል።
تخشاه مصر.
ይህንን ግብጾች አያውቁትም።
وأن السودان اليوم ليس هو سودان عام 59 الذي
የሱዳንም ቢሆን በፊት የነበረው በ1950 የነበረው አይነት ሱዳን አይደለም።
قدم أرضه وتاريخه قربانا لبناء السد العالي في مصر.
በፊት ህዝቡንና እንዲሁም የሱን መሬት ለግብጾቹ የአስዋን ግድብ እንደ ቁርባን ያቀረበ ይለዋል።
ይህንን በ15 ሚሊዮን ብቻ ነበር የሸወዱት። የራሳቸውን ታሪክ ምን ያህል እንደሚረሱት ነው የምታዩት። በፊት አስዋንን ሲገድቡ ከኢትዮጵያ ከ40 ምናምን ቢሊዮን ወደ 55 ራሳቸውን አስገብተው ከመንግስቱ ኃይለማርያም ተፈራርመው ወሰዱት ውሃውን። ከዛ በኋላ ደግሞ የሱዳንን ደግሞ በጣም የሚፈልጓት የራሳቸውን መሬት ኑቢያኖችን ሁሉ አፈናቅለው ብለው ነው የራሳቸውን አስዋን የሰሩት። ስለዚህ እንደው አፍ እንኳን ሲኖራቸው ይገርመኛል እኔ ስለ አባይ ግድብ ሊናገሩ ማለት ነው።
ويبدو أن قصة سد النهضة لن تكون عما قريب إلا فصلا من صراع قد ينشأ على النيل كله، فدول حوض النيل
ከዚህ በኋላ የአባይ ነገር የዛ አካባቢ ንጉስ ነው የሚሆነው እንዳልነው ነው። ኢንሻአላህ ሙሉኩ ኒል እንለው ወደን አይደለም። ይህ ግድባችን የግድቦች ንጉስ ሆኖ ነገሮችን ታሪክን በአጠቃላይ ለዋጭ እንዲሆን እንመኛለን።
ليست الدول الثلاث إثيوبيا ومصر والسودان، بل هناك جنوب السودان وأوغندا وتنزانيا والكونغو ورواندا وبورندي.
ከዚህ በኋላ የነዚህ የግድብና በግድብ ጋር የተያያዙ ጥያቄዎች የሶስት ሰዎች ወይም የሶስት ሀገራት ብቻ አይሆኑም። ሌሎቹንም እነ ኡጋንዳ፣ ታንዛኒያ፣ ሌሎቹም በውሃው ዝም ብለው የሚመለከቱ የሆኑ የነጭ አባይ ባለቤቶችም ወደፊት የሚያነሷቸው ነገሮች ይኖራሉ ነው።
أمم وشعوب أفريقية في الغالب لن تقرأ مقولة مصر هبة النيل للمؤرخ
እነዚህ ግብጾች የሂበቱን እኛ የአባይ ስጦታዎች ነን የሚሉት ማለት ነው፣ ወይም የናይል ስጦታዎች ነን ብለው ራሳቸው እንደሚጠሩ እንኳን የማያውቁ የሆኑ ብዙ አፍሪካውያኖችም በዚህ ጉዳይ ላይ ያሉበት ነው የሚለው።
الإغريقي القديم هيرودوتس إلا باعتبارها وصفا شعريا لا يعتد به في صراع المصالح بين الدول. فكل واحدة من هذه الدول تريد أن تكون أيضا هبة النيل اليوم إذا تعذر عليها أن تكون في الماضي.
ስለዚህ ከዚህ በኋላ እነዚህ ሀገሮች የድሮ አይደሉም፣ ኢትዮጵያም ሱዳንም ሌሎቹም ቢሆኑ። ስለዚህ ልክ ግብጽ እኛ የአባይ ስጦታ እንደሚሉት እኛም የአባይ ስጦታዎች ነን ብለን መናገሪያችን ሰዓቱ ደርሷል ነው። በጣም ደስ የሚል ነገር ነው የሚናገረው።
وينضم إلينا من اسطنبول الدكتور سيف الدين عبد الفتاح، أستاذ العلوم السياسية في جامعة القاهرة.
ይህ ወንድም በቃሂራ ትልቅ የሆነ የፖለቲካ ሰው ነው፣ አስተማሪ ነው። አሁን ግን ያው ከቱርኪያ ነው፣ ምክንያቱም ከአልሲሲ ከተጣሉት ጋርና ወደ ቱርክ ከሄዱት አንዱ ነው፣ በስደት ላይ ያለ ማለት ነው።
من واشنطن جمال بشير أحمد، الباحث والمحلل السياسي الإثيوبي. ومن القاهرة عبر سكايب الخبير في العلاقات الدولية محمد حامد. أهلا بكم جميعا. محمد حامد، كيف تقيم لنا رد الفعل المصري على إعلان وزير الري الإثيوبي ببدء ملء السد؟
እንግዲህ የመጀመሪያው ተጠያቂ መሐመድ ሐሚድ የሚባለው ነው፣ የምታውቁት ነው። ይሄ በጣም የጮኸ እየተሳደበ የሚናገረው ዛሬ ትንሽ ጨዋ ነበር፣ በጣም ጨዋና ምን እንዳደረጉት አላውቅም። Anyways የመጀመሪያው ጥያቄ ሰምተሃል የኢትዮጵያው የመስኖ እና የውሃ እንዲሁም የኢነርጂ ሚኒስትሩ የሰጡትን መግለጫና እንዴት አየኸው ነው የሚለው ጥያቄ።
أهلا بحضراتكم السادة المشاهدين. بالنسبة للموقف المصري هو موقف عقلاني للغاية. هدفه نحن نتعامل وفق القانون الدولي، وفق الشرعية الدولية. نسأل أثيوبيا بكل صراحة، هل هذه الأخبار صحيحة؟ هل هذا التضارب الإعلامي صحيح؟ لأن الأخبار التي أتت في الصباح
በመጀመሪያ ግብጽ በዚህ ጉዳይ ላይ በጣም ህጋዊ ህግ አክባሪ ምናምን ሆና ነው ልትሄድ የምትፈልገውና ሁልጊዜም በዛ ላይ ነው ያለችውና ግብጽ አሁን የኢትዮጵያውን ባለስልጣናት መጠየቅ ብቻ ነው ያለባት። እውነት ነው ወይ ይሄ ነገር ውሃውን ሞላች ወይ ምናምን እያለች ነው። ስለዚህ እኛ የሚያሳስበን ከውስጥ ባለስልጣናት በግልጽ የተናገሩት ጉዳይ ብቻ ነው።
غير الأخبار التي أتت في المساء.
እሺ፣
لذا القاهرة لن تتحدث عبر الإعلام أو يعني تصدق وسائل الإعلام، ستصدق
ግብጽ ማንም በተለያየ ጊዜ ተነስቶ በሚያወራው ነገር አይደለም የምታምነው። ስለዚህ ጠዋት የሆነ ነገር ተብሎ ማታ ደግሞ በዛ ጉዳይ ላይ ትንሽ የሚጋጩ ነገር ሰምተናል። ስለዚህ የማጣራት ግዴታ ይለናል ነው።
المسؤولين الأثيوبيين. نحن أمام مخرجات مفاوضات ستذهب إلى الاتحاد الأفريقي، وأمام تقرير الاتحاد الأفريقي سيذهب لمجلس الأمن. لذا فعلى القاهرة أن لا تنظر لمثل هذه الفرقعات الإعلامية التي من
በአሁኑ ሰዓት ግብፅም ያለችበት ሁኔታ ኢትዮጵያና ሱዳንን ይዘው ከአፍሪካ ህብረት ጋር እዛም ያልተቋጨው የሆነውን ስብሰባ ወደ አፍሪካ ህብረት ሄዶ የአፍሪካ ማለት ደቡብ አፍሪካ ሄዶ ከደቡብ አፍሪካ በተወሰኑት አለቃዎች ወይም ንጉሶች የሚታይ በሆነ አይነት መልኩ በጠባቡ አንድ ፍርድ እስከሚፈረድ ድረስ ጠብቃለች። ከዛም የጸጥታው ምክር ቤት ጋር ትሄዳለች። ስለዚህ ይሄ ሁሉ ሂደቶች ስላሉ ለአሁኑ ዝም ብለው የፈነዱ የሆኑ መግለጫዎች ላይ ብቻ ትኩረት ሰጥታ የሆነ ነገር አታረግም ይላል።
غرضها تشويش الرأي العام حول مستقبل التفاوض، وتشويش الرأي أو تشويش الرأي العام الداخلي الذي كان يرزح تحت
ይሄ በሙሉ ከውጭው ዓለም ላይ ይህንን ስብስብ ወይም ይህንን ውይይት ለማኮላሸት የሚደረጉ አንዳንድ ሂደቶች እንዲሁም ከውስጥ በኩል ደግሞ በኢትዮጵያ በኩል የውስጥ ስራዎችን ብቻ ማለትም የፖለቲካውን ለማረጋጋት የተተነፈሱ የሚመስሉ ነገሮችን ይዘን የሆነ መፍትሄ አንሰጥም።
داخلي داخل أثيوبيا يرزح تحت مظاهرات عنيفة للغاية طوال العشر أو الأسبوعين الماضيين، وكان هناك قطع
ኢትዮጵያ ለ2 ሳምንት በጣም ከባድ የሆነ ሰልፎች፣ ተቃውሞዎች ምናምን ስታስተናግድ የነበረች፣ ስልክና ኢንተርኔት ምናምን የተቋረጠበት የነበረ፣
الإنترنت، وكانت أثيوبيا دولة مسلمة خلال الأيام الماضية، ويريدون أن يحشدون شعبهم مرة أخرى حول ملف سد النهضة.
ስለዚህ እንዲህ በተንተን ያለውን ህዝብ አሁን ወደ ግድቡ ዙሪያ ሰብሰብ ለማድረግ attention ለመስረቅ ብቻ ነው ይሄን ያደረጉት ነው የሚለው።
هذا نوع من أنواع تصدير أزمتهم للخارج بمثل هذه التصريحات الغير مسؤولة، وفي الحقيقة هذه التصريحات ظهرت جاليا أنها غير حقيقية، وذهب وزير الري الأثيوبي
እና ይህ አይነቱ መግለጫ በእውነቱ ልክ ያልሆነና በውጭው ዓለም ላይ ሊፈጥረው የሚችለው ነገር ያላገናዘበ
وينفي في كل مكان أن تم ملء السد.
هو
ስለዚህ በየቦታው ላይ አሁን ሄደው አይ ምንም አይነት የውሃ ሙሌት ነገር አልሰራንም ምናምን ብለዋል ነው የሚለው።
لم ينفي. هيئة الإذاعة الإثيوبية قالت إنها تعتذر عما وصفته بسوء تفسير
እነሱ ግን ልክ አይደለም አላሉም። የአተረጓጎሙ ብቻ ሁኔታ ነው ልክ ያልሆነው ነው ያሉት ብላ የንግግሩ ልታመጣልን ነው።
للتقرير، لكن يعني ما قاله بالصوت واضح.
لا، هقول وفي بيان ممكن أبعته لحضرتك قال فيه أن الملء لم يبدأ، وحتى في نشر
በጉዳዩ ላይ ግልጽ የሆነ ድምጾች አሉን እኛ እና እሱ መሙላት አልጀመርንም የሚለውን በመካድ ደረጃ ያስቀመጡት ነገር የለም ትለዋለች። አይ እኔ ጋ አንድ ፋይል አለ ከፈለግሽ ልልክልሽ እችላለሁ፣ እንደዚህ አላልንም ያሉበት ነው የሚለው።
الإخبارية بتاعتكم قبل بدء البرنامج قال صراحة أنه سوف يتم ملء السد في المواعيد المحددة له، لأن أصبحت الأمور كلها جاهزة وما إلى ذلك.
በአጠቃላይ ነገሮች ዝግጁ በመሆናቸው ወደ መሙላቱ እንሄዳለን በሚል አይነት መልኩ ነው ያስቀመጥኩት በሚል ማስተካከያ ተሰጥቶበታል ነው የሚለው።
أي يقصد أن الملء لم يبدأ. كل ما يحدث
ስለዚህ ይሄ ማለት መሙላቱ አልተጀመረም ወደሚለው ሊያስኬድን ነው ነው የሚለው።
أمامنا هي فرقعات إعلامية هدفها الداخل الأثيوبي، وتم أو عندما وصلت الإعلام الدولي أصبحت أثيوبيا ترتعد وتخاف وتقول يعني انقذوني، أنا لم أقصد أنني
መጀመሪያ የውስጡን ለማረጋጊያ ብለው ከተነፈሱ በኋላ ግን ያ የተነፈሱት ወጥቶ ዓለም ላይ በሚበተንባቸው ጊዜ በቃ ኧረ ማሩን እንደዚህ ለማለት አልፈለግንም ምናምን ብለው መልሰው ወርደዋል ነው የሚለን።
سأملأ السد أو بدأت في ملء السد، لأن ستحرق نفسها أمام الاتحاد الأفريقي التي طلبت منه وساطته، يعني هي مستضيفة للاتحاد وطلبت وساطة الاتحاد وطلبت وساطة جنوب أفريقيا، والآن تنقلب عليها يعني.
طيب طيب دعنا نستمع وإياك، ما رأيك لما قاله وزير الري؟ وهكذا نقطع
መጨረሻ ላይ ያለው የአፍሪካውን ህብረት እርቅም የፈለገችው ራሷ ናት፣ ራሷ አምጥታው ምናምን ስታበቃ አሁን ደግሞ መልሳ እሱን እንኳን የማያከብር አካሄዶችን ሄዳለች ነው የሚለው። ግን ሴትዮዋ እኛ ያለውን ራሱን እናምጣለን ብለዋለች። እስኪ እንስማው።
الشك باليقين. نستمع إلى وزير الري ما الذي قاله بالضبط.
ሙሊት ለሙሊት የሚያስፈልገውን ዝግጅት በሙሉ አጠናቀናል።
فيما يتعلق بعملية ملء السد، تم إكمال جميع المسائل المتعلقة بهذا الأمر، وقد أجرينا موازنة للمياه وسيتم الآن حصرها. وكما هو معلوم فإن عملية الملء لا تتم في يوم واحد، وإنما
የሙሊቱ ሂደት በአንድ ጊዜ የሚሆን አይደለም፣ ቀስ እያለ የሚሄድ ነገር ነው
هي عملية مستمرة، وذلك عندما تبلغ المياه ارتفاع 525 مترا عن سطح البحر
እና የሚቀጥልም ነው። 525 ከፍታ ላይ ሜትር ከፍታ ላይ ሲደርስ ውሃው
فإن المياه تنساب، وبعدما تصل المياه إلى هذا العلو سيتم الملء بمقدار 4
ራሱ ውሃው ወደ ዳር ወርዶ ወደ ግድቡን መሙላት ይጀምራል።
مليارات و900 مليون متر
ከዛ በኋላ 4.9 ሚሊዮን ወይም ቢሊዮን የሚሆን ነገር ሲደርስ
مكعب. مسألة تعبئة المياه أمر حتمي وليس
ሞላ ማለት ነው። ስለዚህ የመሙላት ነገር ምንም አጠራጣሪም አይደለም፣ ተጠያቂም አይደለም ማለት ነው። የሚያጠያይቅ ነገር አይደለም።
هناك جديد في ذلك. هذه النتائج كان ينتظرها الشعب الإثيوبي لفترة طويلة جدا
ምንም አዲስ ነገር የለም። ይህ ደግሞ የኢትዮጵያ ሕዝብ ለብዙ ጊዜ ሲጠብቀው የነበረው ሀቅ ነው።
وبشوق كبير، وليكن هذا المشروع أمرا واقعا. هذه
ስለዚህ ይህ ግድብ እውነታው አሁን ፈጧል ወይም እውነት ይሁን ነው የሚለው።
الخطوات تدريجيا سيتم من خلالها توليد الكهرباء عبر مولدين، وسيتم لاحقا بعد إكمال السد تماما تشغيل المولدات الأخرى.
ስለዚህ በአሁን ባለው ሂደቶች ውሃው ሞልቶ ሲያልቅ የሁለቱን የመብራት ኃይል ማመንጨት ስራ ይጀምራል። ከዛ ደግሞ ውሃው በደንብ ተሟልቶ ሙሉ በሙሉ ሲያልቅ ደግሞ ሌሎቹን ቶርቦናቶች አስተካክለን ወይም አስነስቶ የመብራት ሂደቱን በሙሉ ያስኬዳል የሚል ነው መግለጫው።
جمال أحمد بشير، إذن سوف نبدأ، لم
ጀማል በሽር አህመድ ነው ተበላሽ።
يبدأ بعد، ما هذا اللغط؟
ጥያቄዋ አጭርና አስቸጋሪ ነውና ጠዋት ጀመርን ከዛ ደግሞ አልጀመርንም ምንድነው ጨዋታው ትለኛለች። ወይም እንዲህ አይነቱ ጨዋታ ኦኬ፣ ከባድ ነው ጥያቄ።
نعم، أشكركم أولا لهذه الاستضافة، وحسب طبعا ما سمعناه من البيان هناك إحراجات من بعض القراءات
በእኔ በኩል መጀመሪያ እያመሰገንኩኝ በጣም አስቸጋሪ የሆኑ የተለያዩ የዓለም ይሄ አቅማር ስናዕያ ወይም የሳተላይት ንባቦች ተብለው በየአካባቢው ላይ የሚቀርቡ አሉ።
الأقمار الصناعية بأن هناك تجمع مائي حول هذا السدود،
በዚህ ግድብ ዙሪያ ውሃዎች እያየን ነው ተጠራቅመዋል የሚሉ በጣም ብዙ ወሬዎች አሉ።
فلذلك لابد من البيان في هذا الموضوع، لأن حتى
ይሄንን ነገር የግድ ደግሞ ምክንያታዊ አድርጎ ማቅረብ ግድ ይላል በኢትዮጵያ በኩል።
كما تعرفون أن بعض أيضا إعلام كما ذكر أخي محمد حامد، بعض الإعلام سخرت حتى سد الجيبي اللي هو سد
ከዚህ በፊት ሌሎች እንኳን ግድብ እንደ ጊቤ አይነቱን ራሱ ተነስቶ ግድቡ ተጀምሯል፣ ምንድነው ውሃ መሙላት ተጀምሯል ተብሎ በጣም ተወርቶ ነበር። ከሶስት
الآخر لما افتتح كانت هناك بعض الإجراءات التجريبية للماء، فهم أخرجوا هذه الصور ليستفيدوا منها على أن ملء الخزان بدأ فعليا بهذا، وهذا
እናም በጊዜው ከ3 ሳምንት በፊት እንኳን አሁን ተጀምሯል ተብሎም ተነግሮን ነበር።
كله كان قبل 3 أسابيع تقريبا. فإذا هناك يعني حمل مثل هذه الكلمات
ስለዚህ አንዳንድ ጊዜ የተለያዩ ወሬዎችን ወስዶ twist የማድረግና በተለያየ አይነት መልኩ የመግለጽ ነገርም አለ።
في التصعيد في الإعلام خارجي حتى
በተለይ እንዲህ አይነቱን ግን አጋጣሚ በሌላ ሁኔታ የመጠቀሙ ነገር በጣም አስቸጋሪ ነው።
ማለት ለማጣያ ምናምን ማለት ነው።
أحيانا داخلي أيضا. فلذلك نفي وزير الري الأثيوبي جاء في وقته.
ስለዚህ በዚህ ጉዳይ ላይ ማስተባበሉም ይሁን የመግለጹ ጉዳይ ከኢትዮጵያው የመስኖና ውሃ እንደዚሁም የኢነርጂ ሚኒስትር በኩል ብቻ ነው ሊሰማ የሚችለው።
وسمعنا أيضا عبر وكالات الأنباء الخارجية أيضا مسألة نفي الخبر. لكن
ይህንን በተመለከተም የተለያዩ ሌሎችም የሚጋጩ የሆኑ ሀሳቦችን የዘገቡ እንዳሉ ሰምተናል።
هذه الإعلام استفادت يعني لتسير هذه الأخبار إلى ما تريده
ግን ከዚህ ሁሉ በላይ ሊታዩ የሚገቡ ጉዳዮች አሉ ነው ያልኩት። እሱም እነዚህ አይነት ወሬዎች አሁን ላይ ለምን እንደ ትልቅ ነገር ተወስደው በጣም መጋጫና እንዲህ የሆነ ተጀመረ አልተጀመረ የሚል ነገር ውስጥ ለምን መግባት አስፈለገን?
بسبب ما حصل من جانب المصري عدم اقتناع للواقع وعدم
የግብፁ በዚህ ግልጽ የሆነና ታዋቂ የሆኑ ጉዳይ ላይ ማለት የግድቡም ይሁን የመሞላቱ ሂደት ምንም የማይቀር የሆነ ሀቅ የሆነ ነገር እያለ ያንን መቀበል ያቃተው አይምሮ የፈጠረ የሆነ የግብጽ ኃላፊነት የጎደለው ስራ አለ።
التعامل الصحيح في التفاوض لما يجري من الواقع في
በቀጥታ ፊት ለፊት በሚታይ ግድቡ ተሰርቷል፣ ውሃው ይሞላል በሚሉት አካሄዶች ላይ ግብጽ ያለማመንና አሁንም እምቢ ብላ ህዝቦቿንም ያልሆነ ነገር እየነገሩ የማታለል ነገር እሱ ነው ይሄን ነገር እየፈጠረ ያለው።
داخل أثيوبيا، أن التعاون وكذلك التفاهم المشترك وكذلك عدم أخذ الملفات إلى الخارج ثم
በጉዳዩ ላይ መሳተፍ፣ መተባበር፣ የጋራ ተጠቃሚ መሆን የሚሉ ህግጋቶችን በማክበር ዙሪያ የግብፁ የመንሸራተት የፈጠራቸው ጉዳዮች ናቸው። እንደዚሁም በጉዳዮች ላይ ከአፍሪካና በአፍሪካ ጉዳይ ከኛው ጋር ቀርቦ ጉዳዩ እንደመጨረስ ወደ ዓለም አቀፉ ጉዳይ የመሮጡ ሂደት የመሳሰሉት ያመጡት ጣጣ ነው ሁሉ።
يعني إعلانها بشكل غير صحيح التي فقط تكون صالحة لداخل السياسي أو فقط لإظهار على العضلات وكذا.
ይሄን አይነቱን አካሄድ የጀመረችው ራሷ ግብጽ ናት። ሁልጊዜ ስብሰባ ውስጥ አንድ ነገር ከተደረገ በኋላ ያንን ቀይራ ውጭ ወጥታ ለህዝቦች በተለያየ መልኩ ጡንቻዋን በሚያሳይ መልኩ እያቀረበችው የነበረው አካሄድ የፈጠራቸው ችግሮች ናቸው።
فهذا أظنه نتيجته جاء الآن. فلذلك الآن لابد أن يتدارك خاصة الجانب المصري وأن يعرف مقدار الاهتمام لهذا السد من جانب أثيوبيا
ስለዚህ ከዚህ በኋላ የግብፁ አካል ወረድ ብሎ በዚህ ግድብ ላይ የኢትዮጵያ እምነትና ፍላጎት ምን ያህል ከባድና ጠንካራ መሆኑን ሊያምን ይገባል።
وتنازلاتها ومرونتها
ስለዚህ የኢትዮጵያን የገርነት፣ የኢትዮጵያን በጉዳዩ ላይ በጣም ብዙ ነገሮች የወረደች መሆኑን አስቦ
بأن تملأ هذا الخزان في خلال 7 سنين،
በትክክለኛው ያለውን information ለህዝቡ እያቀረበ፣ ለምሳሌ የውሃውን ሙሊት በጣም በትንሹ እያደረገች 7 ዓመት ድረስ ማቆየት፣
في حال أن الأهل والشعب يحتاجون إلى هذا المشروع أن يبدأ سريعا، لكن
ህዝቦችና ይህ በላቡ ያጠራቀመው ገንዘብ ቶሎ ስራ ላይ ውሎ አንድ ነገር እንዲመጣለት በጣም እየጠበቀ ባለበት ሁኔታ ኢትዮጵያ ይህንን ግድብ የመሙላቱን ጉዳይ ጊዜ ሰጥታ ማድረጓ
مرونة وأيضا تقبلا لما يحتاجه أيضا أهلنا
ይህ ሁሉ የሌሎች ህዝቦችን ፍላጎትና እንደዚሁም ደግሞ የሌሎችን ህዝብ ጉዳይ በእይታ ውስጥ ከማስገባት ያደረገችው ነው።
في مصر وأحبابنا وإخواننا الأشقاء.
ምክንያቱም ግብጾች ማለት እንደ ህዝብ ወዳጆቻችን፣ ወንድሞቻችንና እንደዚሁም ደግሞ የአገር ጎረቤቶቻችን ናቸው።
فتم تأجيل ملء الخزان، وهذه البداية التخزين فقط تصير 5 مليار أو أقل من ذلك، فهذا
ይሄም ደግሞ የመጀመሪያው ሙሊት ራሱ የሚወስደው 5 ቢሊዮን ወይም ያነሰ ሜትር ኪዩብ ውሃ ብቻ መሆኑ
لا يضر أبدا، وخاصة مع
طيب.
እና በፍጹም ምንም አይነት ጉዳት እንደማያደርስባት ታውቃለች። ይህንንም ማሳወቅ አለባት።
غزارة الأمطار في هذه السنة.
ስለዚህ በተለይም በአሁኑ አመት ላይ በአሁኑ ሰዓት ላይ ውሃ በጣም እየጎረፈ ባለበት፣ ዝናብ በጣም ጥሩ ባለበት ሰዓት ላይ ተመርጦ የተደረገ መሆኑን ማወቅ አለባት።
دكتور سيف الدين عبد الفتاح، لو انطلقنا مما حدث، الإعلان وزير الري الإثيوبي، ثم بعض التوضيح من الوكالة، ومن ثم أيضا طلب الإيضاحات الذي طالبت به مصر، لو انطلقنا من كل ذلك وأخذنا الجزء الراسخ من كلام وزير الري، وهو أن تعبئة السد سيكون أمرا واقعا، ما هي خيارات الدولة المصرية إزاء ذلك؟
አሁን ወደ አንተ ልምጣና እንደው ሰምተናል ሁሉንም። ስለዚህ ወደ ኋላም ሳንመለስ እንደው መጨረሻ ላይ በአሁኑ ሰዓት ላይ የግብጽ ምርጫ ምንድነው ትላለህ ነው።
طبعا أنا عاوز أفرق ما بين الدولة المصرية وما بين النظام المصري.
በመጀመሪያ የግብጽ መሪ የግብጽን ስርዓትና ግብጽ አገሬን ሁለቱን ለያይቼ ማየት ፈልጋለሁ ይላል። ልብ በሉ፣
هذه تفرقة أساسية تعلمتها في علم السياسة،
ይህንን ወሳኝ የሆነ መለየት በፖለቲካ ትምህርት ላይ የወሰድኩት ነው ይላል። እዚህ ጋር ቆም ላድርጋችሁ። እኛም እኔ እያንዳንዱ ተቃዋሚ ነኝ የሚል ሰው ይሄኛው የፖለቲካ ትምህርት አስተማሪ ነው በዩኒቨርሲቲ ውስጥ እና በፖለቲካ ላይ የተማርኩት ትምህርት ወሳኝ የሆነ ይሄ ነው ይላል። በጣም ደስ የሚል እኔ በጣም ነው የወደድኩት ይሄን ሐሳብ። ምንድነው የሚለው? በፖለቲካ የመንግስቱና የሚያስተናግደው የሆነ አመለካከትና ሀገርን ለብቻ ነው የማየው። ይሄ ነገር ምን ያደርገናል? የጋራ ጉዳዮችን ቁልጭ ብለው እንድናያቸው ያደርጉናል እንጂ ከአብይ ጋር ስለተጣላ አባይ ለምን ይገደባል? አንዳንድ ወንድሞች ወላሂ ደውለው አባይ አባይ ትላለህ አንተ አፈር ብላ ምናምን ብለው የሚሰድቡኝ አሉ። እና እንደዚህ አይነቱ አመለካከት ከእውቀት ማነስ የመነጨ መሆኑን ነው የሚያሳየው። ይሄ ከፍተኛ የሆነ የፖለቲካ ምሁርና አስተማሪ ነው በዩኒቨርሲቲ ውስጥ። እና ምንድነው የሚለው? በፖለቲካ ትምህርት የተማርኩት ነገር ትልቁ ነገር በሀገር ላይ እንደ መሪ የተቀመጡት ሰዎችንና ሀገርን ለይቼ የማየት ትምህርት ተምሬያለሁ ይላል። ስሙት።
وذلك أن الدولة المصرية للأسف الشديد مختطفة مؤسساتها،
የመጀመሪያው እንደ ሀገር የሚመራው የሆነው አካል ከሀገሬ የተሰረቀና ዝም ብሎ ስንቅር ያለባት ኃይል ነው ይላል።
وهذا الاختطاف لمؤسساتها يجعل فرد واحد استطاع أن يتصرف بمفرده في هذا في إطار
እና ይህ ሂደት የሀገሬን አጠቃላይ የሆኑ ጉዳዮች ላይ የሚወስኑ ድርጅቶችን በሙሉ በአንድ እጅ ወታደራዊ ስርዓት በሚመራው በሲሲ ስር አስቀመጠው ነው የሚለው።
عقد اتفاق إعلان المبادئ في 23 مارس 2015.
በ23 ማርች 2015 ላይ የተፈረመው ስምምነት እንግዲህ እሱ አይስማማም ማለት ነው። ሲሲ ለምን ፈረመ እያለ
هذا الاتفاق في حقيقة الأمر أضعف موقف مصر السياسي والدبلوماسي والتفاوضي
ይህ ስምምነት የግብፅን በ2015 የተደረገው የሆነው ስምምነት ፖለቲካዊ፣ ዲፕሎማሲያዊና ሌሎችንም የግብፅን ኃይል ያዳከመ ፍርድ ነበር ወይም ህግ ነበር።
وكل الأمور التي تتعلق بالاتفاقات الإجرائية والفنية والقانونية.
በሁሉም የህጉም እንደዚሁም የሙያዊ ድርጊቶቹም ላይ ሌሎቹም ጉዳዮች ላይ ሁሉ የተያያዙት ስምምነቶች ልክ ያልነበሩ ናቸው ይላል።
هذه الأمور جميعا مسؤول عنها الرئيس السيسي أو المنقلب السيسي وأيضا أجهزة
ለዚህ ጉዳይ ደግሞ ዋና ተጠያቂው የንጉስ ሲሲ ካለ በኋላ አይ ገልባጩ ሲሲ ይለዋል። ምክንያቱም ገልብጦ የተቀመጠ ከመሆኑ አንጻር ማለት ነው። እና ገልባጩ ሲሲ እና የሱ የደህንነት አካሎች ስራ ነው፣ ውጤት ነው ይላል።
المخابرات، لأن هذا الملف ومنذ العام 2013 طلبت هذه الأجهزة أن تكون هي من يتولى هذا الملف، كما أشار الأستاذ الدكتور أيمن نور في مداخلة له. هذه المسألة كلها إنما تؤكد أن المسألة الحقيقية التي ترتبط بهذا هو رأي فردي.
ይሄ ሁሉ ጉዳይ እና ትልቅ ስምምነቶች ሁሉ በሚደረጉበት ወቅት እንደ ሀገር ሊስማሙ የሚገባቸው የተለያዩ አካላት ባሉበት ሁኔታ ተረስቶ ብቻውን ሲሲ ሮጦ የፈረመውና የተደረገ ሆኗል ነው።
هذه الاتفاقية أو هذا إعلان المبادئ، سماها إعلان مبادئ، هذا إعلان المبادئ للأسف الشديد لم يعرض على مجلس الشعب.
ይህ ኢዕላን አልመባዲእ ተብሎ ወይም የመጀመሪያ ስምምነት ተብሎ የፈረሙት ሰነድ ለፓርላማ የቀረበ አይደለም።
للأسف الشديد وفقا للمادة في الدستور 151 كان من المهم ألا تعرض هذه المادة فقط على مجلس الشعب، ولكن كان من المهم أن يكون هناك استفتاء شعبيا.
እንደዚህ አይነቱ ጉዳይ ደግሞ ለፓርላማ መቅረብን ብቻ ሳይሆን ህዝብን ሁሉ ያማከለና የህዝቦችንም እይታ ያየ መሆን አለበት ነው የሚለው። በነገራችን ላይ እዚህ ጋር አንድ የምነግራችሁ ነገር የኢትዮጵያ መንግስት በአሁኑ ሰዓት ከአፍሪካ ህብረቱም ጋር ይሁን አሜሪካ ምናምን ሄደው ቶሎ አለመፈረማቸውን የማደንቃቸው በዚህ ነው። በጣም ጥሩ ነው የሰሩት። ምክንያቱም ግብጽ በጣም ኃይለኛ የሆኑ መወጠሪያዎች ይዛ ነበረ እና ወደፊት የልጅ ልጆቻችን ሁሉ አንድ ነገር እንኳን በዚህ መሬት ላይ በዚህ ግድብ ላይ ማስተካከያም ወይም ሌላ ግድብ መገደብ ቢፈልጉ ምን ቢሉ የማያስችል የሆኑ ነገሮችን ነበር ቋጥራ ቋጥራ ያስቀመጠችው እና እስካሁንም ድረስ የያዘን ያ ነው። ስለዚህ አሁንም የኢትዮጵያ መንግስት በዚህ ጉዳይ ላይ ያው ማኖ እንዳይነካ ወይም ችግር ውስጥ እንዳይከተን በጣም አደራ ልንለው ይገባል። እንዲሰሙ እመኛለሁ። ይሄንን በአካልም ማለት በምንችለው ሁሉ እነግራቸዋለን።
على هذا. لماذا؟ لأن المادة 151 من الدستور بتقول إنه كل اتفاق يمس شأن السيادة والأمن المائي هو من صميم السيادة المصرية ومن صميم الحياة الوجودية المصرية. أستطيع أن أقول أنه أهدر كل ذلك. حتى
151ኛው የ151 ህዝባር ላይ የሀገራችን የመተዳደሪያ ህግ የሚያስቀምጠው እንዲህ አይነት የደህንነት ጉዳይ ላይ የህዝብን ህይወት የሚወስን ጉዳይ ላይ ምናምን የሚካሄዱት አካሄዶች ለየት ያሉ እንደሆኑ ተቀምጠዋል። ግን ይህን ሁሉ አፈር ያበላ የሆነ አካሄድ ሄደዋል የኛ መንግስት ነው።
الدستور اللي هو عمله أهدره،
ራሳቸው የሰሩትን ይህንን ህገ መንግስት የሚጥስ ነገር ነው የሰሩት።
والاتفاق اللي هو عمله أضعف المفاوض المصري وأدى إلى هذا التلكؤ والمداورة الأثيوبية للآن، لأن التفاوض استمر أكثر من 6 سنوات، ومع ذلك يظل تفاوض في تفاوض، تفاوض في تفاوض.
እናም አሁንም 6 ዓመት ሆኖ በስምምነት ላይ ስምምነት ወይም ስምምነት ላይ ስምምነት እያሉ ዝም ብለው ይሄዳሉ ነው የሚለው።
وأن الأمر كما قلت حضرتك وكما قال التقرير أن السد صار أمرا واقعا، وأن تشغيل السد سيكون أمرا واقعا،
ስለዚህ ከዚህ በኋላ ምንም የምንለው የለም። እስካሁንም ድረስ በውይይት እየተሄደ ይህ ግድብ ተሰርቶ ምንም የማንጋፋው ሆኗል። አሁንም ደግሞ ገና ስራውን ይጀምራል፣ የምንጋፋው አይሆንም ነው የሚለው። እንዳፋ ያርግልን።
وأن ملء السد سيكون أمرا واقعا،
ውሃ መሙላቱን ጉዳይ እርግጠኛ ይሆናል ኢንሻአላህ።
وأن النظام المصري قام بعمل يدل على فشله على الأقل إن لم يكن خيانته.
እናም የግብፁ ኒዛም ወይም ስርዓት እንደው ሌላው ቀርቶ የአገር የመካድ ስራ እንኳን ባንለው ቢያንስ የወደቀ ስራ ሰርቷል እና ወድቋል ነው የሚለው።
طب دكتور، أنت تتهم النظام وتحديدا الرئيس السيسي في ارتكاب هذا ما اعتبرته خطأ استراتيجيا يهدد شريان حياة ملايين المصريين عندما وقع اتفاق المبادئ في عام 2015، لكن هي مجرد بالآخر مبادئ لم يجري الغوص في تفاصيلها، والمدافعون عن هذا الإعلان يقولون إن إثيوبيا هي من دفعت بحظها قدما، وأن مصر كدولة وكنظام وسميها ما شئت ملتزمة بالقانون الدولي بالآخر، وليست متهورة ولا متسرعة، وتتعامل بحكمة مع الموضوع.
ግን እኮ ሌሎች ደግሞ ተቃዋሚዎች የሚሉት የግብጽ እዚህ ላይ መፈረም አይደለም ችግሩ፣ ኢትዮጵያ ይህንን ሰፋ ብሎ የተፈረመ ውይይት በዝርዝር ውስጥ የሌለውን ነገር በራሳቸው በፈለጉት አይነት መልኩ እየዘረዘሩ ሰሩት። እነሱ ግን አሁንም በመስማማት ሂደት ግን ነገሮችን እያጣጣሙ ለመሄድ እየሞከሩ ያሉ ናቸው እንጂ እንዳልከው ሀገር የመሸጥ ሀገርን የመተው ምናምን አይነት አካሄድ አልሄዱም ይሉሃልና ለዚህ ምን መልስ ትሰጣለህ ነው?
يعني هذا السؤال في شقه الأول سؤال مهم جدا، وهو سؤال يتعلق بهل بالفعل هذا الاتفاق هو اتفاق إعلان مبادئ؟ نعم، هو اتفاق إعلان مبادئ.
የመጀመሪያው ግን ልንጠይቀው የሚገባው ነገር ይህ ስምምነት እንደሚባለው የስምምነት የመጀመሪያው ስምምነት ብቻ ነው በሚለው አዎ በሚለው እንስማማ።
ما هي سمات اتفاقات إعلانات المبادئ؟ سمات
ግን እንደዚህ አይነት የመጀመሪያ ስምምነት ጉዳይ ሲባል ባህሪው ምን ይመስላል የሚለውን ግን ማየት አለብን።
اتفاقات إعلان المبادئ أنها تتعلق بجملة من المبادئ العامة والقيم الكلية.
ጠቅለል ያለ ነገር ላይ ነው የምትናገረው።
هذه المبادئ العامة يقوم كل أحد بتفسيرها كيف شاء وأن شاء وبما يشاء.
እንዲህ አይነቱ ግን ጠቅለል ያለ የሆነ ህግጋት በሚመጣበት ወቅት ሁሉም አገር እንደፈለገ እንዲተረጉመው የሚያመቻች ነው የሚሆነው ነው።
هذه المسائل التي تتعلق بهذا هو ما جعل لإثيوبيا ثغرات تنفذ منها في إطار التفسير أن من حقها ملء السد وفق هذا الاتفاق، أن من حقها ألا تلجأ إلى أطراف ثالثة وفق هذا الاتفاق في المادة العاشرة. هكذا الأمر الذي يتعلق.
ይሄ ነው ለኢትዮጵያም በጣም ማምለጫና በጣም ብዙ ነገሮችን ለመስሪያ ምክንያት የሆናትና እድል የሰጣት ነው የሚለው።
وأنا أقول أنه في المسائل الوجودية والمسائل الاستراتيجية كما أشرت حضرتك لا يجب بأي حال من الأحوال أن نوقع اتفاق إعلان مبادئ منفصل.
ስለዚህም ነው ይህ በጣም ወሳኝ የሆነና የህይወት ጥያቄ ላይ ብቻችንን ወይም ደግሞ ያልሆነ ፊርማ ዝም ብሎ መጣል አደጋ እንዳለው የሚታየኝ ነው።
لا يجوز.
አይበቃም፣ ልክ አይደለም።
هذه هي السياسة، هذا هو المعنى الذي يؤدي إلى وجود أوراق تفاوضية تعبر عن موقف قوة.
ይሄ ነው ፖለቲካ።
ولكن كان يجب أن يترافق مع هذا الاتفاق بمبادئ الإعلان أن يكون هناك اتفاق قانوني واتفاق فني واتفاق إجرائي.
في
ባይሆን ከዚህ አይነቱ ስምምነት ጋራ ከሙያ ጋር በተያያዘም ከህግ ጋር በተያያዘም መያዣም የሆኑ ህግጋቶች አብረው መፈረም ነበረባቸው ነው አሁን የሚጠይቁት ነገር ማለት ነው።
هذا هو المهم في هذا الإطار، لأن المية مسألة حياة.
نفس الوقت تقصد؟ في نفس الوقت دكتور تقصد؟ في نفس الوقت كل هذا دكتور، عفوا، يعني أنت تقول يجب مع إعلان المبادئ الغوص في كل هذه التفاصيل في نفس العام في نفس الفترة
في نفس الوقت. لا، يعني في نفس الوقت،
في نفس الوقت.
አዎ ይህ ሁሉ ነገር መሆን የነበረበት በዛው ጊዜ ነው የምትለው ወይ ስትለው አዎ በዛው ጊዜ መሆን ነበረበት ነው።
طيب
ليس في نفس الفترة، في نفس الوقت.
نعم، هذا ما قصدته، في نفس الوقت.
أي نعم.
طيب دعني أتوقف مع محمد حامد في هذه النقطة. أستاذ محمد حامد، الرئيس السيسي متهم بأنه فرط بحقوق مصر من خلال توقيعه هذا الاتفاق عن إعلان المبادئ، ورأيت وجهة نظر الدكتور سيف الدين عبد الفتاح.
نعم.
اليوم مصر تجد نفسها فقط تسأل وتستوضح وتلجأ لمجلس الأمن، في حين أنك أنت تعرف سيد محمد حامد بأنه أحيانا يصعب تطبيق القوانين الدولية في ملفات كثيرة، على رأسها ربما ملف فلسطين، فما بالك الآن حتى ولو انتزعت حقك منه، كيف ستطبقه وأمام يعني شواهد كثيرة تقول بعدم احترام القانون الدولي؟
እንደዚህ ልክ እሱ እንደጠቀሰው መልኩ በጣም ሰፊ የሆነ ህግጋት ባለበት እንደዚሁም የተለያዩ አንዳንድ ማምለጫዎች ባሉበት ሁኔታዎች እንዴት ነው አሁን ግብጽ ህግ አልተከበረ ምናምን ምናምን ማለት የምትችልበት ሁኔታዎች ነው።
طبعا بالنسبة لموقف الدولة المصرية، لأن الرئيس المصري لما وقع هذا الاتفاق كان ممثل للدولة المصرية.
ይህ መጀመሪያ የስምምነትና የፊርማው ጉዳይ ሲነሳ ሲሲ ማለት የግብጽ መሪ ሆኖ ነው የፈረመው።
ده أول حاجة. تاني حاجة، نعم، أثيوبيا أثبتت أمام المجتمع الدولي أنها دولة مارقة، دولة لا تحترم اتفاقياتها، دولة تريد أن تأخذ إجراءات أحادية رفضها اجتماع مجلس
ኢትዮጵያ ደግሞ እውነት ነው በተለያየ ጊዜ አምላጭ መሆኗን አሳይታለች። የተለያዩ ማለት እስካሁን ያለፍንባቸው ማለት ነው የተባበሩት መንግስታት፣ የዓለም ባንክ፣ የአሜሪካው ምናምኑ ሁሉን አምልጣ ሄዳለች።
الأمن الأخير، والقاهرة تريد أن تثبت عليها هذا السوء النية،
ስለዚህ ቃሂራ አሁን ኢትዮጵያ ጥሩ የሆነ ንያ ላይ እንዳልሆነች ማረጋገጫ አግኝታለች።
لأن القاهرة اتبعت حق اللي هو حق حسن النية الموجود في القانون الدولي
በቃኑን ደውሊ ላይ ሑስን ንያ ወይም መልካም እይታ የሚለውን ግብጾች ሲሰሩበት እሷ ግን መጫወቻ አድርገዋለች።
في ممارسة التفاوض معها. وبعد 5 سنوات من التفاوض العبثي الذي كان ينتقد من المصريين
ለ5 ዓመት የቀልድ የሚመስለው ስምምነት ካለፈ በኋላ
قبل المصريين في الداخل قبل المصريين في الخارج، قبل من الموالاة قبل المعارضة، كانوا يعلمون أننا نريد أن نظهر هذه النوايا السيئة والسلبية أمام المجتمع الدولي.
ይህ አይነቱ ማለት ጥሩ ያልሆነ ሀሳቤና በዶክተሩ የተነሳውን አይነት ነገር ውስጥም ያለው ውጭም ያለው ሊያነሳ አስቦ ነበረ።
وماذا بعدها؟
بالإضافة أن اتفاق المبادئ، ما أنا أقول لحضرتك أهو.
يعني أظهرت نواياها، لنقل إنك أظهرت نواياها، ما الذي ستفعله إثيوبيا؟ تنهار مثلا وتتراجع عن السد؟
نعم،
أنت
እሺ ለምሳሌ በጣም ኃይለኛ ጥያቄ ነው። እሺ ታዲያ አንተ ጥሩ ንያ ስላሳያት ነው ኢትዮጵያ የሰራችው ብለሃል። ግን ባታሳያት ኖሮስ ኢትዮጵያ ትጠፋ ነበር ማለት ነው? ግድቡ አይሰራም ማለት ነው አለችው።
تعرف بأنه حتى ولو أظهرت ما تقول إنه أظهرته، إثيوبيا اليوم ماضية في تكريس المشروع أمرا واقعا.
لا يا سيدتي، لا ده موجود، ده مثبت.
ምንም አሳያሃት አላሳያሃት ኢትዮጵያ መስራቷን አልተወችምም፣ ሰርታለች እና በሰራችው ላይ አሁን አስቀምጣለች። ምን ትላለህ አለችው።
الأمر سياسة الأمر الواقع. طب ما هو اتفاق المبادئ ده أنا ممكن البرلمان المصري يرفضه، أنا ممكن لا ألجأ، لا أعود مرة
በአሁኑ ሰዓት የመጨረሻ የሚስማሙትን የፓርላማውን መመለስ ይችላል።
أخرى للمفاوضات، أنا ممكن أسحب شرعيتي من بناء السد بالكامل.
እንደዚሁም ከዚህ በኋላ ለግድቡ የሰጠሁትን legitimacy ወይም ፍቃድ በቃ አልሰጥም ብዬ መመለስ እችላለሁ። አጂብ የህፃን ጨዋታ ነው።
وهناك ضغوط دولية تمارس على أثيوبيا من البنك
ከዛ አሁን ከባንክ ደውሊ ከሌሎችም ደግሞ መጫኛ እናመጣለን። አለቀላችሁ ኢትዮጵያኖች።
الدولي ومن الولايات المتحدة ومن الاتحاد الأوروبي والاتحاد الأفريقي،
የአውሮፓው ህብረት፣ የአፍሪካው ህብረት ሁሉንም እንጠቀማለን።
بتقول أنه لن يحدث تعاون مستقبلي سواء في الاقتصاد أو في السياسة
ከዛ በኋላ ከኢትዮጵያ ጋር ማንም እንዳይተጋገዝ በኢኮኖሚም ይሁን በምናምን እናደርጋለን።
أو في أي ملف إلا في حالة التوافق في ملف سد النهضة.
አሁን በአባይ ፋይል ላይ ካልተስማማች በስተቀር እነዚህ ነገሮች መጫኛዎች ሁሉ እንጠቀማለን።
القاهرة تطلب من أثيوبيا بكل بساطة أن توقع على وثيقة واشنطن. هل هناك مشكلة في ذلك؟ نحن ذهبنا إلى واشنطن وأجبرنا
ከዛ በኋላ ልክ የአሜሪካው አይነት ስምምነት አምጥተን እንፈራረምን እንላታለን። በዛ ችግር አለ?
أثيوبيا على التدخل الدولي والتفاوض الرباعي مع البنك الدولي والولايات المتحدة والسودان ومصر وأثيوبيا، وهربت وفرت من التوقيع.
طيب.
አደከመኝ።
فالقاهرة ليست دولة مفلسة وليست دولة ضعيفة
ኢትዮጵያ ማነው ግብጽ ደካማ ድሃ ሀገር አይደለችም።
ከዚህ በኋላ የፈለገችውን ማድረግ ትችላለች ይላል።
أو هشة أو يمكن الضحك عليها، لكن
ማንም ሊስቅባት የሚችል ድክም ያለች ነገር አይደለችም።
هي مدركة لأبعاد الموضوع، والدبلوماسية ليست ضعف، والدكتور سيف يعرف كده لأنه
ዲፕሎማቲክ መሆን ድካም ወይም ደካማነት አይደለም። ዶክተሩ ያውቃል ይሄንን።
كان بيدرس للطلاب كده في الجامعة إن الدبلوماسية
ይሄንን ነበር የሚያስተምረው በጃሚዓ በዩኒቨርሲቲ ውስጥ ይላል።
ليست ضعف، وإن أدوات الدول أولها الدبلوماسية وآخرها أدوات أخرى، وأكيد
መጀመሪያ ዲፕሎማቲክ ትጠቀማለች፣ ከዛ በኋላ ነው ሌሎቹን የምታወጣቸው ይላል።
الدكتور يعرف كده من واشنطن يعرف كده، وأكيد حضرتك ملمة بالموضوع ده بقى.
سيد جمال أحمد بشير، ما تحدث عنه من ضغوط محمد حامد، هل تراها يعني تفيد بأي شيء على إثيوبيا أقصد؟
ይሄ አሁን መሐመድ ሐሚድ በጣም ሰው እንግዲህ አናዶኝ ምናምን ነው ያቀበለችኝ። እና አሁን የጠቀሳቸው የተለያዩ መጫኛ ብለው የሚያስባቸው ነገሮች የዓለም ባንክ ምናምን የህብረት የምድር ምንድነው የሚባለው የዚህ የዩሮፕ ህብረት ምናምን ምናምን እነዚህ መጫኛዎች ኢትዮጵያ ላይ ምን ሊያደርግ ይችላል ብለህ ታስባለህ ትለኛለች።
الضغوطات كلها ما دامت لا تبنى على الحقيقة ولا تبنى أيضا على يعني مشروعية لهذا
ማንኛውም መጫኛ በሀቅ ላይ እስካልተገነባ ድረስ ዋጋ የለውም። አስምሩበት። ማንኛውም መጫኛ ከአውሮፕምና ከምንምና ከአሜሪካምና ሀቅ ላይ እስካልተገነባ ድረስ ምንም ጥቅም የለውም።
السد والقيام به وأحقية كما
ይህ የኢትዮጵያ የግድቡን እኮ ሀቅ እሱ እኛ እንሰጣታለን ምናምን የሚለው ማለት ነው የወሰደችው ኢትዮጵያ ልክ ግብጾች ታሪካዊ በሚሉት መልኩ
يذكر من جانب مصري دائما أن
ሁልጊዜ የደጋገሙ የታሪካችን እነሱ እንኳን ማለት የታሪካዊ ድርሻችን ምናምን የሚሉት
يعني استمدت هذا الحق تاريخيا وأنها اكتسبت
ይህንን ድርሻ እኮ እኛ የተላበስነውና የወሰድነው ከድሮ ጀምሮ በታሪክ የወረደልን የወሰድነው ምናምን ብለው የሚያወሩት አሁን እንደዚህ አላልኩም። እዛ ላይ በስርዓቱ ነው የተናገረው።
بمدة مثلا كذا، هذه كلها يعني تدخل فيها إثيوبيا بالأولى لأنها
ኢትዮጵያ ይሄ ከሚሉት በላይ ናት እና እሷ በዚህ ጉዳይ ላይ እንደውም የመጀመሪያ ገቢ ናት። ታሪክ ካሰብን ታሪክ በታሪክ አንደኛ ናት ማለት ለምን የሚለውን ስሙ።
دولة منبع. إذا
ምክንያቱም ውሃው የሚመነጨው ከሷ ነው። ከሷ እየመነጨ እና ለነሱ እየፈሰሰላቸው እነሱ ታሪኳ የኛ ታሪክ የኛ ምናምን የሚሉ ከሆነ ኢትዮጵያ በዛ ጉዳይ ላይ ታሪክ ከመሆኗ አኳያ የመጀመሪያው ትሆናለች። ምንም
فكل هذا يعني من عقلية المتعالي الذي يرى لأثيوبيا عدم أحقية في هذا
ይህ ሁሉ አባባል የሚመነጨው ኢትዮጵያን ልኳን ያለማወቅና ራስን ከፍ ከማድረግ የመነጨ ነው። አስምሩበት።
النهر، هو الذي حمل الجانب المصري أن يأخذ هذا المنحى، أنه
ይህም ነው ግብፅን ከድሮ ጀምሮ እንደዚህ የሳባት ከፍ ከፍ ብላ ራሷ አሁን ወርዳ እዚህ ደረጃ ላይ የጣላት።
يظن أنه إذا ذهب إلى تدويل القضية بأنه يستطيع أن يضغط على أثيوبيا.
እናም አሁን ደግሞ ኢትዮጵያን እንደ ቀላል ነገር አይቶ አሁን ወደ ተባበሩት ወደ አሜሪካ ወደ ምናምን እሄዳለሁ ሲል ኢትዮጵያ ላይ በቀላሉ ተጭኖ ነው ይፈርም የሚያስብላት ይመስለዋል።
وإثيوبيا لم تستعمر ولم تستعمر ولن تستعمر أيضا الآن عقليا، يعني
ኢትዮጵያ በአካል እንኳን የቅኝ ግዛት ሞክሯት ያልቻላት አገር ናት። አሁን ደግሞ በርቀት በአይምሮ እሷን ቅኝ ግዛት ሊይዟት አይችሉም። ስለዚህ ድሮም ቅኝ ግዛት ውስጥ አልገባንም፣ አሁንም ከአይምሮ ቅኝ ግዛትነት ደግሞ ተላቀናል። ይሄ ነው እኛ ሳያችን።
فهي تتربص وهي تتمسك بقوانين الدولة وتتمسك أيضا بمبادئ العامة. أنا اسمحي لي يا
ስለዚህ እኛ አንደኛ የዓለም ሕግን አክባሪዎች ሆነን እንሄዳለን። ሁለተኛ ይሄ ኢትፋቅ አልመባዲ ብለው አሁን እነሱ እንደዚህ ያሽሙንሙኑትና አይገልጽም ለኢትዮጵያ ሐቋን አይከፍትም የሚሉት ወይም ሐቋን አይሰጣትም የሚለው እኔ ላንብብላችሁ አንዱን ብቻ ለኢትዮጵያ ይህንን እድል የሰጣትን የትኛው እንደሆነ ቁጥሩን ከፍቼ ላንብብላችሁ ፍቀጅልኝ ብዬ አወጣሁት።
أختي أنا أقرأ فقط الفقرة التي أخذته إثيوبيا بالعناية والذي استمدت منه أيضا أن تعمل هذا السد بطريقة سلسة.
ኢትዮጵያ እስካሁን ድረስ የሄደችበትን የግድቡን ስራ ያለምንም ጥያቄ እንድትጨርስ የሚያደርጋት የሆነውን ራሳቸው የፈረሙትን ቃል ላንብብልሽ።
هنا يقول قواعد التشغيل السنوي لسد النهضة والتي
የአመታዊው የግድቡ ስራና ሁሉንም ዝርዝሮች በተመለከተ
يجوز لمالك السد
ይህ ህግ ስሙት፣ ይህ ህግ يجوز ማለት ይፈቅድላታል
ضبطها من وقت لآخر.
لمالك السد من وقت ضبطها لوقت لآخر ማለት ይህንን የግድቡ ባለቤት የሆነው አካል በፈለገው ጊዜና በመረጠው ሰዓት ላይ የፈለገውን ማስተካከያዎች እያደረገ በዚህ ግድብ ላይ የፈለገውን ማድረግ ይችላል ይላል።
إخطار دولتي المصب بأية ظروف غير منظورة أو طارئة تستدعي إعادة الضبط لعملية تشغيل السد.
በሂደቱ ላይ ግን አስቸጋሪና ሁለቱን ሀገሮች ሊጎዳ የሚችል ማለት ግብጽና ሱዳንን ሊጎዳ የሚችል ነገር ካጋጠመው የዛኔ መንገር ይችላል ይላል። ይሄን በደንብ ስሙት። ይሄ ነው ህጉ፣ እዛ ላይ ተቀምጧል። በደንብ ነው ያነበብነው። ኢትዮጵያ ችግር ካልገጠማት በስተቀር ፈርሶ ሱዳን ይጎዳል ምናምን የሚባል ነገር ከመጣ ተጠንቀቂ ልትላት ትችላለች እስካስተካክለው ድረስ። ግብጽም ይሄን ያህል ውሃ በጣም የሚጎዳ ያህል ሊጎልብህ ይችላልና ስለዚህ እንደዚህ እንደዚህ ነገር ላይ ተጠንቀቅ ለማለት ብቻ ነው መንገር ያለባት ነው የሚለው። አሁን ያለው እንኳን ሂደት ያው ኢትዮጵያ ዝቅ ብላ ባለው ተጽዕኖዎች ነው ይህንን የምታደርገው ማለት ነው።
إذن هذا المبدأ واضح جدا في
ስለዚህ ይህ ስርዓት ግልጽ በሆነ መልኩ የተቀመጠ ነው። ዋضح ማለት ግልጽ በጣም ብርሃን በሆነ መልኩ
أن يسمح لأثيوبيا بأن تقوم بما تقوم به الآن، ولا
ኢትዮጵያን አሁን እየሰራች ያለችውና ወደፊት የምታደርገው ነገር የሚፈቅድላት ነው።
يجب عليها إخطار دولتي إلا إذا شعرت بأن هناك ضرر يلحق بدولتي، فهذا هي وهذا الذي الآن تعمل فيه.
طيب دكتور سيف الدين عبد الفتاح،
እናም ኢትዮጵያ በአጠቃላይ ችግሮች ከሌሉ በስተቀር ሀገርን ለነሱ ራሱ መንገር ሁሉ አልነበረባትም። ነገር ግን ኢትዮጵያ ይህን ሁሉ የምታደርገው ነገሮችን ለማቅለል ካላት ሂደት ነው።
دكتور سيف الدين عبد الفتاح، إذن لو أخذنا أيضا ما سمي أو اعتبر ترددا سودانيا أن السودان قد تستفيد أيضا، وما نفاه جمال أحمد بشير من تعالي سماه تعاليا على إثيوبيا واللجوء لتدويل، في حين أنها لم تخطئ من خلال الفقرة التي قرأها لنا.
نعم.
لو أخذنا كل ذلك بالاعتبار، أعيد طرح عليك السؤال نفسه الذي كنت قد بدأت به وأنت شرحت، ذهبت إلى الفرق بين النظام والدولة. ما خيارات مصر اليوم أمام
ያው እንግዲህ ከጀማል በሽር የሰማነውና ኢትዮጵያ ይህን ግድብ እስከፈለገችበት እንድትሄድበት የፈቀደላትን የሆነ ያነበበልን ነገር አለ። እንደዚሁም በጎን ደግሞ እስካሁን ድረስ የግብፅን የበላይ አይነት ስሜት ይዛ መሄዷ ያበላሸውንም ነገር ገልጾልናል። ከዚህ በኋላ ግብጽ ምን ምርጫ አላት እስኪ ባንተ እይታ ትለዋለች።
كل ذلك؟
أولا أنا عاوز أؤكد على أنه برضو أستاذنا الدكتور حامد ربيع علمني أنه التفاوض يجب أن يخاض كمعركة،
እኔ ምለው እንዲህ አይነቱ የስምምነት ሂደት አሁንም በፖለቲካ አንድ ኡስታዝ ጠርቶ መሐመድ ምናምን የሚባል እንዳስተማረኝ ይላል። ታዋቂ የሆነ የፖለቲካ ሰው ነውና እንዳስተማረኝ ከሆነ እንዲህ አይነት ስምምነቶች ማለት ጦርነቶች ናቸው። ቴክቲክ ያስፈልጋቸዋል።
وأن المفاوض لا يجب أن يفرط إطلاقا في أوراق
ማንኛውም የኃይል ሚዛን ያለውን የሆነ የስምምነት part ኡን በዛ ጉዳይ ላይ ሊዘናጋ አይገባውም። የተወያይ የሆነ ሰው
قوته، وأن الاعتراف بشرعية شيء وجد إنما هو اعتراف بأمر واقع، ثم بعد ذلك اعتراف بما يترتب على ذلك.
በዚህ አንድ ጉዳይ ላይ ከተሰራ በኋላ መጥቶ ሄዶ መስማማት ማለት በተሰራ ነገር ላይ ነው የተስማማው፣ ስለዚህ ተቀጥሎ በሚደረጉት ነገሮች ላይ መቃወም አትችልም። ይሄ በጣም ደስ የሚል ነገር ነው። ይሄን ነው ማመን ያቃታቸው። ግድቡ ይሰራ ብለዋል፣ ግን ለምን ይሞላል? ብርጭቆ እንካ ግን ውሃ እንዳትጠጣበት ምን አይነት አስተሳሰብ እንደሆነ ማለት ነው። ይሄ ሰውዬ እየነገረልን ነው።
ومن ثم أقول على كل هؤلاء أن يعلنوا فشلهم فشل ذريع، سواء الدبلوماسية أو المخابرات أو الرئاسة في إدارة التفاوض في هذا الملف.
ስለዚህ በዚህ ፋይል ላይ ያላቸው ብቸኛው አማራጭ በዚህ በሄዱባቸው ማንኛውም ፖለቲካዊም ዲፕሎማሲያዊም ምንም አይነት ሂደት ውስጥ የደከሙ የተበላሸ አካሄድ ሄደው እንደነበረ ማመን ያለባቸው፣
أو يعني يختاروا أن يكونوا من هؤلاء الذين يخونون. وأنا
ወይም ደግሞ እነዚያ አታላይ አጭበርባሪዎች ሆነው እንዲህ ነው እንዲህ ነው እያሉ ይቀጥሉ።
أعتقد أن المستبد مشروع خيانة
ምክንያቱም እነሱ የቀጠሉ ያሉት በአሁኑ ሰዓት የራሱ እያስኬዱም ያሉት ነገር የክህደት ሂደት ነው።
في حقيقة الأمر. الأمر المهم الذي يتعلق بالخيارات المصرية، لا شك أن طول المدة التي تتعلق بالتفاوض مررت بناء السد،
በትክክለኛው አሁን አማራጭ የምንለው ነገር ብዙም ባይኖርም ግን እስከዛሬ ድረስ ለምሳሌ ሲደረግ በነበረው ውይይት ርዝመቱ ግድቡ በቃ እንዲገደብና እንዲያልቅ ሆኗል።
ولا شك أن التعامل الهزلي والساخر مع هذه المسألة والتعامل الإعلاني مع هذه المسألة كان أمرا مقززا.
በጣም የሚሰቅቅ የሆነ አካሄዶችን ነው በዚህ ያለፉት ሂደቶች ላይ የነበሩት።
يعني مثلا يحلفوا مش عارف إيه.
ዝም ብሎ ለምሳሌ ማልልኝ ምናምን እያሉ በጣም እንደ ቀልድ ያለፉት ነገር አለ።
طب أنا عاوز أسأل الأستاذ حامد
እኔ እስኪ ልጠይቀው ይሄ ኡስታዝ ሐሚድ የሚባለውን
في مصر، هو في السياسة حاجة اسمها اقسم إن أنت مش عارف إيه؟
በግብጽ
يا
እስኪ በፖለቲካ ሂደት የትኛው ላይ ነው እስኪ ያየኸው አንድን ንጉስ ማልልኝ በቃ ብለህ የምታልፍበት ይለዋል።
رد سريع محمد حامد، سأعود إليك دكتور محمد
أخي كونوا
እስኪ አንዴ ፈጠን ያለ መልስ
حامد، له الحق أن
إذا
ትለዋለች።
يرد سريعا.
أردتم.
محمد حامد سريعا، رد بشكل سريع جدا فقط،
نعم.
ግን ፈጠን ብለህ ቶሎ መልስለት እስኪ ትለዋለች።
حق الرد لأني أريد أن أعود للدكتور وأختم.
يعني لا يعني كان ما فيش طبعا حلفان في السياسة، ولكن ده كانت أمر دعامة ما بين رئيس وزراء لسه جاي
دعابة، هذا وقت
ይሄ በፖለቲካ እውነት ነው መማማል ምናምን የሚባል ነገር የለም። ነገር ግን ይሄ እኮ በሁለቱ መሀል የቀልድ ነገር እንደ ጨዋታ ነገር ነበር እያደረጉ የነበረው አለ።
الدعابة.
ورئيس المصري حب
ከዛ በሰው ህይወት ጉዳይ ላይ ወሳኝ የሆነ ጉዳይ ላይ ነው የምትቀልዱት የምትጫወቱት ብላ በቃ ጠምዝዛ ወሰደችው አለ።
تفضل دكتور، مجرد
በቃ አንተ አቁምና ብላ ወደ ዶክተር ሄደች።
دعابة. إذن حياة المصريين وشريان حياة ملايين المصريين تتحمل دعابة.
لا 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 لا، دعابة سياسية.
نعم.
دكتور
የግብጽ እንዳለ ህይወት ብላችሁ የምትገልጹት የደም ስራችን ምናምን የምትሉትን ጉዳይ በጨዋታ ነው የምታልፉት ማለት ነው ብላ ነቆረችው ማለት ነው።
سيف الدين تفضل، أعود إليك.
ዶክተር ሰይፈዲን
موضوع النيل إذن هو محل سخرية، محل دعابة، محل مواقف كاريكاتورية،
ስለዚህ የአባይ ጉዳይ ከዚህ በኋላ ጨዋታ መቀለጃ እና እንደዚህ ተደርጎ ተይዟል እንደማለት ነው።
وليس محل. المسألة جد لا هزل، والمسألة وجود لا لعب.
ይህ ጉዳይ የምር ነው፣ ጨዋታ የለም። ይህ ጉዳይ ህይወት ነው፣ ጨዋታ የለውም።
شكرا لك.
هذه المسألة الأساسية تتطلب ضرورة أن تقوم مصر بعمل لا يفوق الدبلوماسية ويعبر عن معنى تتعلق بالحسم.
إذن عمل يفوق دبلوماسية، سنرى في حلقة أخرى ما هو هذا العمل.
ስለዚህ በዚህ ጉዳይ ላይ በጣም ከዲፕሎማቲክ ያለፈ ከባድ ስራ ያስፈልጋታል ግብጽ፣ ወይም በጣም ዲፕሎማቲኳን የበለጠ ጉዳይ ያስፈልጋታል ሲል እሷ ደግሞ ቀበል ብላ አይ ይህን ጉዳይ በሌላ ጊዜ ብናወራው ይሻላል። እንግዲህ በኋላ ያልካት ነገር ወይም ከ diplomatic ያለፈች ያልካት ነገር ምን እንደሆነች ታወጣለህ እያለችው ነው።
والقوة.
ما هو هذا العمل الذي يفوق الدبلوماسية؟
نعم نعم نعم.
انتهى الوقت قبل أن أعرف ما هو، أتركه suspense للحلقة المقبلة. شكرا لك
ይህ ጉዳይ ምን እንደሆነ ሳላውቅ ጊዜ ያለቀብኝ፣ በጣም ይቅርታ፣ ሌላ ፕሮግራም እሰራለሁ፣ ይህንን ነገር እንድትናገረው ትለዋለች። ሳቅ በሳቅ።
دكتور سيف الدين عبد الفتاح من اسطنبول، شكرا جمال أحمد بشير من واشنطن، وشكرا محمد حامد من القاهرة. في محطتنا الثانية تبحث وسيلة علمي دوافع إلغاء السعودية ترخيص قنوات بي إن سبورتس وما قد يترتب عليه على الصعيدين القانوني.
እንግዲህ ይህን ይመስላል። እንግዲህ ውይይታችን በአጠቃላይ ይሄን ይመስል ነበረ። እንዳያችሁት በጣም ከባድ ነበር። ግን አንድ መጨረሻ ላይ ምክንያቱም ረጅም ሰዓት ስለያዝኳችሁ እንደው ለሁላችንም ትምህርትም እንደገና ጥቅምም እንዲሆነን የምናገረው ነገር የኢትዮጵያው መግለጫ የውሃው ሂደት ራሱ ማለት ነው የአሞላሉ ሂደት ከግድቡ ጋር አብሮ የሚሄድ ነገር ነው። ውሃው ዝም ብሎ ሲሄድ የሆነች ቦታ ላይ ይገባል፣ ይጠራቀማል። ከዛ የሆነች የምትዘጋ ነገር አለች፣ እሷን ሲዘጉባት ሞላ ማለት ነው እና አለቀ። ስለዚህ ምንም የሚከብድ ነገር የለውም። ውሃችን already ተሞልቷል ብለን ነው ውስጣችንን መንገር ያለብን። እናም እኔም በዚህ ጉዳይ በምለውም ነገር በጣም ውስጤን አውቀዋለሁ፣ በደንብ አናግራቸዋለሁ አካባቢ ላይ ያሉትን። ስለዚህ ምንም ይሄ ተሞላ አልተሞላ የሚለው ነገር ለእናንተ ጥያቄ ሊሆን አይገባም ሁላችሁም፣ እና ለእኔም ጥያቄ አይደለም፣ ምክንያቱም ያለፍነው ጉዳይ ነው። ከዚህ በኋላ የሚያሳስበን ከዚህ በኋላ ባሉት ስምምነቶች ላይ ኢትዮጵያን የወደፊት የእጣ ፈንታዋን የልጆቿን የልጅ ልጆቿን ጉዳይ የሚነካ ስምምነት እንዳይደረግ የኢትዮጵያ መንግስት አደራ የሚባልበት ሁኔታ በጣም አብረን ሰርተን አብረን አደራ የምንልበትን ሁኔታ መፍጠር። ይህ ደግሞ የአባይ ጉዳይና መሰል የሆኑ የጋራ ጉዳዮቻችን ላይ እንዴት አብረን እንስራ ወደሚለው ምክክር ላይ በዚህ በአባይ ግድብ ዙሪያ ግብጽ ብትቆጣና በቃ ቂም ይዛ አንዳንድ የምትሰራቸውን የውስጥ እኛ ጉዳይ ውስጥ ገብቶ የመፈትፈት የዓለም አቀፍ ህብረቱን ምናምን እያስማማች እንዲህ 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 የምትለውን ነገር እንዴት መከላከል እንችላለን ወደሚለውና ይሄ በጣም ግድቡ እስካለ ድረስ ስትራቴጂዋን ቀይራ ወደኛ ከመጣችና አብረን እንስራ ወደሚለው ከመጡ እሰየው። ግን ከዛ ውጪ ከዚህ በፊት የሄዱበትን ሂደት ግን ከሄዱ የኛ የእድሜ ልክ ስራ ሰጥተውናል። እንደውም ለልጆቻችን ሁሉ የሚረከበው ስራ ነው ማለት ነው። ስለዚህ ይህን አባይ የመንከባከብ እንደዚሁም ደግሞ ምንም አይነት ሊደርስበት ከሚችል ችግሮች ሁሉ ከመከላከል አኳያ የሁል ጊዜ የሴንቸሪዎች ከዛም ህይወታችን እስኪያልቅ ምናልባትም እቺ ዱንያ እስክትለወጥ ድረስ ያለው ሂደታችን ነው የሚሆነውና ይሄን አምነን ልንቀበል ይገባል። አሁን ያለው ግን ምንም አይነት ችግር ነው ብዬ አላምንም። በጣም አመሰግናለሁ አብራችሁኝ ስለቆያችሁኝ። በጣም በተቻላችሁ መጠን share በማድረግ ብዙ ወንድሞችና እህቶች በዚህ በአባዩ ጉዳይ ላይ ያላቸውን ሀሳቤ ይቀይሩበት፣ ይማሩበት። እንዲሁም በዩቲዩባችን ላይ ስንጥለው ደግሞ ዩቲዩባችን ላይ ሄዳችሁ share ማድረጉን subscribe ማድረጉንም እንዳትረሱ። والسلام عليكم ورحمة الله وبركاته።